ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሰኔ 10 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በመጀመሪያም የዕለቱን አበይት ዜናዎች አስተዋውቃችኋለሁ። በጋምቤላ ከተማ የሸኔ ጥቃትን የማምከን ኦፕሬሽን ተከትሎ በንጹሐን ነዋሪዎች ላይ በመንግስት ታጣቂዎች አሰቃቂ ግድያ መፈጸሙ ተሰማ። ጉዳዩ ከፍተኛ የሆነ ቅሬታ እየቀረበበት ይገኛል። ዝርዝር ይዘንበታል። ጠቅላይ ሚኒስትር አብይ አህመድ ከአማራ ክልል ዳኞች ማህበር ከፍተኛ ቅሬታና ወቀሳ ቀረበባቸው። በኢትዮጵያ 200 ሺህ በላይ ህጻናት በአስከፊ የምግብ እጥረት ውስጥ ይገኛሉ ሲል ዓለም አቀፉ ሴቭ ዘ ችልድረን አጋለጠ። የምስራቅ አማራው ፋኖ ምሬ ወዳጆ ህዝብ መስማት አለበት ያለውን ጠንካራ መልእክት አስተላለፈ። የሚሉትና ለአዲስ አበባ ከንቲባነት የተወዳደሩት ክቡር ገና ከኢዜማ አባልነት ለቀቁ የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በአዲስ አበባ አንድ ተማሪ ላይ አስከፊ የድብደባ ወንጀል ፈጽመዋል የተባሉ የፖሊስ አባላት በቁጥጥር ስር መዋላቸው ተነገረ። በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል ፈጽመዋል የተባሉ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የአዲስ አበባ ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ የፖሊስ አባላት የሕግ የበላይነትን ለማስጠበቅ በሚያከናውኑት የትኛውም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር ሕጋዊ አግባብ መሆን አለበት ሲል አስገንዝቧል። በጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ የሄደ አንድ ተማሪ አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል እንደፈጸሙበት በመግለጫው ተመላክቷል። ህገወጥ ድርጊቱ በማህበራዊ ሚዲያ ከተለቀቀ በኋላ ፖሊስ ባደረገው ማጣራት ድልበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ መድረሱ ተጠቁሟል። የአዲስ አበባ ፖሊስ መረጃ ከደረሰው በኋላም ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያደረገ እንደሚገኝም ተገልጿል። በጋምቤላ ከተማ ውስጥ የተፈጸመውን የአማጽያን ጥቃትን ተከትሎ በማህበራዊ መገናኛ መድረኮች ላይ የተዘዋወረ ያለው ቪዲዮ በበርካቶች ዘንድ መነጋገሪያ ሆኗል። በቪዲዮው ላይ እጁን ወደ ኋላ የታሰረ ግለሰብ የደንብ ልብስ በለበሱ ታጣቂዎች በተደጋጋሚ በጥይት ተደብድቦ ሲወድቅ ተመላክቷል። ቢቢሲ ቪዲዮው የትና መቼ እንደተቀረጸ እንዲሁም ስለ ትክክለኛነቱ ማረጋገጫ ባያገኝም ጋምቤላ ውስጥ የተከሰተ ሳይሆን እንደማይቀር በርካቶች እየተናገሩ ነው። በአማጽያኑ የተፈጸመውን ጥቃት ተከትሎ በማህበራዊ ሚዲያዎች ላይ የተዘዋወረ ያለው ቪዲዮ በመጥቀስ ከጥቃት ጋር በተያያዘም የክልሉ ጸጥታ ኃይሎች ሰላማዊ ሰዎችን ኢላማ ያደረገ እርምጃ እየወሰዱ ነው ሲል ክስ እየቀረበ ይገኛል። በኢትዮጵያ ውስጥ በጸጥታ ኃይሎች ባልተጠቁ ሰዎች ላይ ተፈጽመዋል የተባሉ ጥቃቶችና ግድያዎች የሚያሳዩ ተንቀሳቃሽ ምስሎች በተደጋጋሚ መጋራታቸው በሕግ ተጠያቂ በመሆን ጉዳይ ላይ በስፋት ጥያቄ አስነስቷል። ይህን ተከትሎ የኦሮሞ ነጻነት ሰራዊት ቃል አቀባይ በትዊተር ገጻቸው የጸጥታ ኃይሎች ማንኛውንም ኦሮሞ ነው ብለው የጠረጠሩት ግለሰብ ላይ ግድያዎችን እየፈጸሙ ነው በማለት ከሰዋል። የጋምቤላ ክልል መስተዳደር ቃል አቀባይ የሆኑት አቶ ኡጋቶ አዲንግ ጉዳዩን አስመልክቶ ለቀረበላቸው ጥያቄ ፕሮፓጋንዳ ነው ሲሉ አጣጥለውታል። ከተማው ነዋሪዎች ለቢቢሲ እንደተናገሩትና በማህበራዊ ሚዲያዎች ላይ የተሰራጩ ምስሎች እንደሚያሳዩት በርካታ የታጠቁ ቡድን አባላት ናቸው የተባሉ አስከሬን በጋምቤላ ከተማ መንገዶች ላይ ታይተዋል። መንግስት በሽብርተኛ ቡድንነት የፈረጀው ሸኔ እና ሸኔ በሚል የሚጠራው የኦሮሞ ነጻነት ሰራዊት የህዝብ ግንኙነት እንደሆነ የሚነገረው ኦዳ ተርቢ የቡድኑ ታጣቂዎች ከጋምቤላ ነጻነት ግንባር ጋር የተሳካ የመቀናጀት ጥቃት መፈጸማቸውን ገልጾ ነበር። ከደቡብ ሱዳን ጋር በሚዋሰነው የምዕራብ ኢትዮጵያ ክልል የሆነው የጋምቤላ ክልል ታጣቂዎች ከሚንቀሳቀሱባቸው የምዕራብ ኦሮሚያና ከቤኒሻንጉል ጉሙዝ ክልል ጋር እንደሚዋሰን የሚታወቅ ነው።
ኢዜማ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነኝ ጉዳይ ነው ሲሉ የፓርቲው አመራር የነበሩት አቶ ክቡር ገና አስታወቁ። ይህንን ያስታወቁት ከአሁን በፊት ከፓርቲ አባልነት መልቀቃቸውን በይፋ በጻፉት ደብዳቤ ነው። ዝርዝር አለን። ኃይለ ኢየሱስ ዘውዴ ያቀርበዋል።
ኢዜማ በሀገሪቱ አንድነትን፣ ነጻነትን፣ ፍትሐዊነትና እኩልነት ለማስፈን ለሰብአዊ መብቶች መከበርና ኃላፊነት የሚሰማው መንግስት ለመፍጠር ያለውን ቁርጠኝነት አጠናክሮ በቀጠለበት ወሳኝ ጊዜ ላይ ከፓርቲ አባልነቴ በገዛ ፍቃዴ ለመልቀቅ መወሰኔ ጥሩ አጋጣሚ እንዳልሆነ ይሰማኛል ያሉት ክቡር ገና፣ ብልጽግና ፓርቲን የመሳሰሉ አፍራሽና አድርባይ ፓርቲዎች በተፈጠሩበት ዘመን በፖለቲካው መድረክ ላይ መገኘቴም ያሳዝነኛል ብለዋል። ከፓርቲው አባልነቴ ለመልቀቅ ያሳለፍኩት ውሳኔ ከግለሰባዊ አቋምና አመለካከት የመነጨ ብቻ ሳይሆን ከፖለቲካዊ አቋምና ሕሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ ነው ብዬ አምናለሁ። የፓርቲው አባል ሁኜ በቆየሁባቸው ጊዜያት የተወሰነ ቅሬታ የፈጠሩብኝና ያሳዘኑኝ ነገሮች እንዳጋጠሙኝ መሸሸግ ባልፈልግም፣ ይህ ግን በፖለቲካዊ ሚዛናዊነቴን መረጋጋቴ ላይ አሉታዊ ጥላውን እንዳላጠላና ሊያጠላም እንደማይችል ላረጋግጥ እወዳለሁ ብለዋል። ይልቁንም በፓርቲ ውስጥ እንደ በፊቱ ሁሉ አሁንም የተራማጅነት ችግር ወይንም ግትርነት እንዲሁም ተንበርካኪነት፣ ተለጣፊነት እየተባባሰ ነው የሚለውን የቆየ የግል አመለካከቴን የበለጠ አጠናክሮልኛል ያሉት ክቡር ገና፣ ከፓርቲው አባልነት ለመልቀቅ መወሰኔ ከተጨባጭ እውነታ ጋር ላለመጋፈጥ በተለይም ደግሞ ፓርቲውን እያጋጠሙት ካሉት ወቅታዊ ፈተናዎች ለማምለጥ ታስቦ የሚደረግ ሽሽት ሆኖ ሊታይ አይገባም። ይልቁንም ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበት ተገቢ ያልሆነ የሁለቱ ፓርቲዎች ስምምነት ወይንም አጋርነት ያስከተለው ተገቢ ውሳኔ እንደሆነ ሊታወቅልኝ ይገባል ብለዋል። ኢዜማ እንደ አንድ ተቃዋሚ ፓርቲ ለሕዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማና ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነኝ ጉዳይ ነው። በመደበኛም ሆነ መደበኛ ባልሆኑ መድረኮች ፓርቲው ከተነሳበት ዓላማ ባፈነገጠ መልኩ ለገዢው ፓርቲ ያሳየው መለሳለስ ተገቢ አለመሆኑን በመግለጽ አስፈላጊውን ማስተካከያ እንዲያደርግ በተደጋጋሚ እንደ ፓርቲ አመራርም እንደ አባልም የቻልኩትን ሁሉ ጥረት ሳደርግ መቆየቴ ይታወቃል። ይህም ሆኖ ግን ፓርቲው ከጊዜ ወደ ጊዜ ስህተቶችን ከማረምና ከገዢው ፓርቲ ተለጣፊነትና አጎብዳጅነት በመውጣት የራሱን አቅም አዳብሮ ትርጉም ያለውና መሰረታዊ ለውጥ የሚያመጣ የፖለቲካ ትግል ከማድረግ ይልቅ ከእኔም ሆነ ከሌሎች አባላትና ደጋፊዎቹ የሚሰነዘርበትን ትችትና አስተያየት ወደ ጎን በመግፋት በህዝብ ድምፅ ሳይሆን በገዢው ፓርቲ ችሮታ የተሰጠውን የተውሶ ስልጣን ሙጤ ብሎ በተንበርካኪነት መግፋትን ምርጫው አድርጓል ሲሉ ገልጸዋል። የራሱን የፖለቲካ መስመር ቀርጾ የተነሳና በአማራጭ ሀሳቦቹ የህዝብን ይሁንታና ድጋፍ አግኝቶ በምርጫ በማሸነፍ ሀገርን ሊለውጥ የተነሳ አንድ ተፎካካሪ የፖለቲካ ፓርቲ መሀል መንገድ ላይ የጉዞ አቅጣጫውን ቀይሮ በዓላማም በመስመርም ከማይመሳሰለው ፓርቲ ጎን መሰለፉ በምን አይነት አመክንዮ ተገቢነት እንደሚኖረው አላውቅም ሲሉ በጻፉት ደብዳቤ አሳውቀዋል። ኢዜማ ለምን በምርጫው ተሸነፍኩ ብሎ ራሱን ከመጠየቅና ስህተቶችን በማረም ድክመቶችን በማከምና ራሱን የበለጠ በማጠናከር ዘመኑን በዋጃ አካሄድ ለአዲስ የፖለቲካ ትግል ከመነሳት ይልቅ የገዢው ፓርቲ ተለጣፊ ሆኖ መቀጠልን መርጧል። ገዢው ፓርቲ የሚያቀነቅነው የብሔር ፌዴራሊዝም የሚያስከትላቸውን አውዳሚ ውጤቶች መደገፍና ዓላማና ግብን ለሽርፍራፊ ስልጣን መስዋዕት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱም ሆነ ለሀገሪቱ ፖለቲካ ብሎም ለነገዋ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም። በመሆኑም ከዚህ በኋላ ስልጣን መጋራት ብቸኛው አማራጭ ነው ብሎ የሚያስብና ለመታረምም ለመቀናትም ዝግጁ ያልሆነ አጎብዳጅ ፓርቲ አባል ሁኜ መቀጠል አልፈልግም። እምነት ጥየበት የተቀላቀልኩት ፓርቲ ዓላማና መስመሩ ስቶ ወደ ገባበት የቁልቁለት ጉዞ አብሬ ለመግባትና የታሪክ ተወቃሽ ለመሆን ሕሊና አይፈቅድልኝም። ስለሆነም ከላይ በጠቀስኳቸው ምክንያቶች ሳቢያ ከኢዜማ ፓርቲ አባልነቴ በገዛ ፍቃዴ መልቀቄን ለመግለጽ እፈልጋለሁ ብለዋል። መጋቢት 14 ቀን 2014 ዓ.ም ለፓርቲው በጻፉት ደብዳቤ ላይ ስለ ሁኔታው ለማጥራት ደብዳቤው ለፓርቲው ስለመድረሱ አቶ ክቡር አሁን ደብዳቤ የወጣው ከፓርቲው መሆኑን ለአላይን ገልጸዋል። ደብዳቤው ለፓርቲው መድረሱን የተናገሩት አቶ ክቡር ገና አሁንም ደብዳቤውን ያወጣው ከፓርቲው መሆኑን ገልጸዋል። አቶ ክቡር የመልቀቂያ ደብዳቤውን ለፓርቲው ሊቀመንበር በመጻፋቸው አላይንም ከሊቀመንበሩ የሺዋስ አሰፋ ጋር ቆይታ አድርጎ ነበር፣ ግን አልተሳካለትም። አቶ የሺዋስ እስኪ ደብዳቤውን ልየው የሚል ሀሳብ ብቻ ሰጥተውኛል ነው ያለው አላይን በዘገባው።
ገበያኑ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነው ሰለሞን ሹምዬ በ10 ሺህ ብር ዋስትና ከእስር ተለቀቀ።
ሰለሞን ከእስር የተለቀቀው የፌዴራል ጠቅላይ ፍርድ ቤት ዛሬ አርብ ሰኔ 10 ቀን 2014 ዓ.ም ባሳለፈው ውሳኔ መሰረት ነው። ሰለሞን ዛሬ 5 ሰዓት ተኩል ገደማ አካባቢ በአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ውስጥ ከሚገኘው ሶስተኛ ፖሊስ ጣቢያ ወጥቶ ከቤተሰቦቹ ጋር መቀላቀሉን እህቱ ትዕግስት ሹምዬ ተናግራለች። ግንቦት 12 2014 ዓ.ም በፖሊስ ቁጥጥር ስር የዋለው ሰለሞን ያለፉትን 28 ቀናት በአዲስ አበባ ፖሊስ ኮሚሽን በእስር ላይ አሳልፏል። በተመሳሳይ ጋዜጠኛ መዓዛ መሐመድ ዛሬ በዋስትና እንድትወጣ ውሳኔ መተላለፉ የተገለጸ ቢሆንም ስቱዲዮ እስከ ገባንበት ሰዓት ድረስ ከእስር ቤት ስለመውጣቷ የተሰማ ነገር የለም። የአማራ ክልል ዳኞች ጠቅላይ ሚኒስትሩ የሰጡትን ያልተገባ አስተያየት እንዲያርሙ ጠየቁ። የአማራ ክልል ዳኞች ማህበር ጠቅላይ ሚኒስትር አብይ ትናንት በሕዝብ ተወካዮች ምክር ቤት የአማራ ክልል ዳኞች ማህበር ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ምላሽና ማብራሪያ ዳኞች በሙሉ ሌብነት ላይ የተሰማሩ እንደሆኑ አድርገው ለተናገሩት ያልተገባ ንግግር ማስተካከያ እንዲያደርጉ በጽሁፍ ባወጡት መግለጫ አስታውቀዋል። የክልሉ ዳኞች ማህበር ጠቅላይ ሚኒስትር አንደኛ ደረጃ ሌቦች ዳኞች ናቸው በማለት መናገራቸው በአገሪቱ ዳኞችና በጠቅላላ በዳኝነት ተቋሙ ላይ የሚፈጥረው አሉታዊ ተጽዕኖ ከግምት ያላስገባ ንግግር ነው ሲሉ ወቅሰዋል። ጠቅላይ ሚኒስትሩ በሌብነት ተግባር ላይ የተሰማሩ ውስን ቁጥር ያላቸው ዳኞችን ብቻ ለይተው መውቀስ ይገባቸው እንደነበር የጠቆመው ማህበሩ፣ እሳቸው ግን ልዩ ጥናትና ማስረጃ በሚፈልግ ጉዳይ ላይ ሁሉንም ዳኞች በጅምላ በሌብነት መፈረጃቸው ተገቢ ያልሆነ ፍረጃ ነው ብሎ እንደሚያምን ገልጧል። የጠቅላይ ሚኒስትሩ ንግግር ህዝቡ በፍርድ ቤቶች ላይ ያለውን አመኔታ የሚያሳጣ፣ የፍርድ ቤቶች ውሳኔ በህዝብ ዘንድ ተአማኒ እንዳይሆን የሚያደርግ፣ የፍርድ ቤቶችን ገጽታ የሚያበላሽ፣ ሙያቸውን አክብረው የሚሰሩ ዳኞችንና ቤተሰባቸውን የሚያሸማቅቅ፣ ሞራላቸውንም የሚነካ፣ ገለልተኛ የዳኝነት አካል እንደማይኖር የሚያሳብቅ አስተያየት ነው ሲሉ ገልጸዋል። የምስራቅ አማራ ፋኖ ከራያ አላማጣ ፋኖ ጋር ጥምረት ፈጠሩ። ጥምረት የፈጠሩት በቆቦ ከተማ ሲሆን በዕለቱ መልእክት ያስተላለፉት የምስራቅ አማራ ፋኖ ዋና አዛዥ ፋኖ ምሬ ወዳጆ በቀጣዩ በአካባቢው የሚታየውን የትህነግ ትንኮሳን በጋራ ለመመከት በአንድ መሰለፍ ወሳኝ ነው ብለዋል። ከስፍራው የደረሰን የፋኖ ምሬ ወዳጆ መልእክት አለ፣ እንደሚከተለው ይቀርባል።
30 ዓመት እና ለ40 ዓመት ወይ የኛው አማራ ላይ ሆነው ወይ መትግሬ ሆነው ከአንዱም ሳይሆኑ ተንጠልጥሎ በመሀል ያለ ከፍተኛ ቁጭት ያለበት ኃይል ነውና እግዚአብሔር አንድ ቀን እንግዲህ ቀኑን ያነገዋን ብዬ አስባለሁ። ከእግዚአብሔር ተጨማሪ እንግዲህ የኛ ትግል ነው ዋናው ነገር። እግዚአብሔር አግዙኝ ይላል። ስናግዘው ነው ነፃ የምንወጣው፣ ጠብቀን ስንታገል ነው። ዛሬ አንድ ሰው ሲሞት የምንደነግጥ፣ ነገ አንድ ሰው ሲለየን አንገት የምንደፋ ከሆነ ነፃነት የለም። ጀግናም ሲሞት በቁጭት እየጠነከርንና እየገፋን እኒህ የጋራ ጠላቶቻችንን ለ40 ዓመት ሙሉ እያጠፉን ያሉ ጥፎች እነሱም ጠፍተው ህዝብንም አጥፍተን ብቻችንን ሳንጠፋ ህዝብን አጥፍተን ነው አብረን ከዚች ዓለም የምንለየው ብሎ የተነሱ ሰዎች ናቸውና እንግዲህ ማን እንደሚጠፋ ማን እንደሚኖር እናያለን። ለዚህም እንግዲህ ይህን ሰራዊት ጠንከር ብሎ ይህን የባነነ ህዝቡን በየቦታው ሀብት ነው ተሰብስቦ በአንድ በረት የሚዘጋው እንጂ ህዝብ ተሰብስቦ በአንድ በረት ሲዘጋ አይተናናቅም። አሁን ላይ ግን ህዝባችን ተሰብስቦ በአንድ በረሃ ላይ ነው ተዘግቶ ያለው። ስለዚህ እሱን ወደ አገሩ ለመመለስ እዚህ ያለ ሰራዊት ትልቅ አደራና ትልቅ ክብር ይጠበቅበታል። የራያ አካባቢ እነዚህን ጠንካራ ልጆቻችሁን ማንኛውም ኃይል ሊያግዛቸው፣ ሊረዳቸው፣ ከጎናቸው ሊቆም፣ እነሱም ደግሞ ህዝባቸውን ነፃ ለማውጣት ቃል ተገባብተው ወደ ግንባር የሚገቡባት ጊዜ ናትና ይችን ያየና ይችን የተመለከተ ማንኛውም አማራ ያገባኛን ያለ አማራ እና በተለይ ለ40 ዓመት ሙሉ፣ ለ30 ዓመት ሙሉ እዚህ ተይዞ እየማቀቀ ያለ አማራ ይህን እየተመለከተ ድጋፉን በደንብ አድርጎ እንዲተባበራቸው፣ ከጎናቸው እንዲቀርብ፣ ከጎናችን ሆኖ ይህን የጋራ ጠላታችንን ነቅለን በየሀገራቸው የሚገቡበትን ዓላማ አብሮ ለሁሉም ይገባኛል ላለው ሁሉ ጥሪያችንን እናቀርባለን። ጀግና ይሞታል፣ ትግል ግን ይቀጥላል ማለት ነው። ስለዚህ ለዚህም ተስፋ ሳንቆርጥ የጋራ ጠላት አለን። የጋራ ጠላታችን እየጠፋ በሚሄድ ቁጥር እኛም ደግሞ እፎይ ብለን የምንኖርበት ጊዜ ሊኖር ስለሚችል ተስፋ ሳንቆርጥ ለትግላችንና ለአቋማችን ወደፊት ቀጥ ብለን እንድንታገል ጥሪዬን አቀርባለሁ። አመሰግናለሁ።
የአፋር ሕዝብ ፓርቲ ከአፋር ፖለቲካ ፓርቲዎች የጋራ ምክር ቤት ራሱን ማግለሉ ተሰማ። የአፋር ሕዝብ ፓርቲ የአፋር ፖለቲካ ፓርቲዎች የጋራ ምክር ቤት ያልተሳተፍኩበትና ከአቋሜ የሚጻረር መግለጫ በማውጣቱ ራሴን ከምክር ቤቱ አግልያለሁ ሲል ዛሬ ባወጣው መግለጫ አስታውቋል። ፓርቲያችን የጋራ ምክር ቤት አባል በመሆን እየተንቀሳቀሰ የነበረ ቢሆንም ምክር ቤቱ ከአብሮነት ወደ ግለኝነት ያዘነበለ አካሄዶችን ሲያደርግ ላለፉት 3 ዓመታት ተመልክቻለሁ ሲል የአፋር ሕዝብ ፓርቲ ገልጿል። ምክር ቤቱ በግልጽ የሕዝብን ስብራቶች በመደበቅ ላይ የተሰማራ ነው። ከጋራ ምክር ቤቱ ጋር በዚህ መልኩ መቀጠል ለአፋር ሕዝብና ለፓርቲው ከጥቅሙ ጉዳቱ ያመዘነ መሆኑን ተመልክቻለሁ ሲል ፓርቲው በመግለጫው ጠቅሷል። በመሆኑም ይህንን ውሳኔ ያስተላለፍኩት ከሰኔ 4 ጀምሮ ነው ያለው ፓርቲው ከተጠቀሰው ቀን ጀምሮ የጋራ ምክር ቤቱ የሚያወጣቸው መግለጫዎችም ሆኑ የሚያስተላልፋቸው ውሳኔዎች የአፋር ሕዝብ ፓርቲን አይወክሉም ብለዋል። በተጨማሪም የክልሉ መንግስት ሚዲያም ሆነ ሌሎች አካላት የምክር ቤቱን መግለጫም ሆነ ስም በሚጠቅሱበት ወቅት የአፋር ሕዝብ ፓርቲ አርማ ስም እንዳይጠቀም ሲል በመግለጫው አሳስቧል። በ180 ሺህ ሰዎች የተመሰረተው አማራ ባንክ ነገ በ70 ቅርንጫፎቹ ስራ እንደሚጀምር ተገለጸ። የምስረታው ሂደቱን ከጀመረ 3 ዓመታትን ያስቆጠረው አማራ ባንክ 70 ቅርንጫፎቹን ይዞ ነገ ቅዳሜ ሰኔ 11 ቀን 2014 ዓ.ም ስራ በይፋ እንደሚጀምር ተገልጿል። ባንኩ በ70 ቅርንጫፎቹ ስራ የሚጀምር ቢሆንም የሰኔ ወር ከመጠናቀቁ በፊት ተጨማሪ 30 ቅርንጫፎችን ስራ እንደሚያስጀምርም አስታውቋል። አማራ ባንክ ስራ የሚጀምርባቸው አብዛኛዎቹ ቅርንጫፎች በአዲስ አበባ ከተማ እንደሚገኙ የተገለጸ ሲሆን ቀሪዎቹ በሌሎች የአገሪቱ ክፍሎች ይገኛሉም ተብለዋል። የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ እንደገለጹት ባንኩ ወደ ስራ የሚገባው T24 version 2021 የተባለውን የ core banking ስርዓት ይዞ ነው። ባንኩ የ core banking ስርዓቱን የዘረጋው ከስዊዘርላንድ ቲሚኖስ ትራንዛክት ጋር ባደረገው አጋርነት ሲሆን ስርዓቱን ለመዘርጋት ከ3 ሚሊዮን ዶላር በላይ ወጪ ማድረጉን አቶ ሄኖክ ተናግረዋል። ባንኩ እስከ የካቲት 2013 ዓ.ም ለአንድ ዓመት ከ3 ወር ባደረገው የአክሲዮን ሽያጭ 185 ሺህ ባለ አክሲዮኖችን አፍርቷል። በዚህም በ6.5 ቢሊዮን ብር የተፈረመና 5.9 ቢሊዮን ብር የተከፈለ ካፒታልም አሰባስቧል። በኢትዮጵያ በመቶ ሺህ የሚቆጠሩ ሕፃናት በአስከፊ የምግብ እጥረት እየተሰቃዩ መሆኑን ሴቭ ዘ ችልድረን ገለጸ። ዓለም አቀፍ ግብረሰናይ ተቋም የሆነው የሕፃናት አድን ድርጅት ሴቭ ዘ ችልድረን እንዳስታወቀው 185 ሺህ የኢትዮጵያውያን ሕፃናት በከፋ የምግብ እጥረት እየተሰቃዩ ነው ብለዋል። የኢትዮጵያ አብዛኛው ክፍል በ40 ዓመት ውስጥ ታይቶ የማይታወቅ ድርቅ ተጋልጧል ያለው ድርጅቱ ሕፃናት በተለይም ጨቅላዎች በረሃብ አለንጋ እየተገረፉ ናቸው ብለዋል። የሴቭ ዘ ችልድረን የኢትዮጵያ ተወካይ ዣቪየር ጆበርት እንዳሉት እየተስፋፋ ያለውን ድርቅ የመቋቋም አቅሙም በግጭትና በኮቪድ-19 ወረርሽኝ ምክንያት ተዳክሟል። ነዋሪዎች እንስሳቶቻቸው ስለሚሞቱባቸው ባዶ እጃቸውን ቀያቸውን ጥለው ለመውጣትም መገደዳቸውን ተገልጿል። አራት የዝናብ ወቅቶች ተጨናግፈዋል፣ አምስተኛው እንዲሁ ሊያልፍ ይችላል ያለው ድርጅቱ 30 ሚሊዮን ኢትዮጵያውያን የሰብአዊ ድጋፍ እንደሚያስፈልጋቸው አሳስቧል። ግብረሰናይ ድርጅቱ የምግብ እጥረት ባለፉት 12 ወራት ብቻ 64% መጨመሩን ገልጾ ከዚህም ሊከፋ እንደሚችል አስጠንቅቋል።
አምራች ኢንዱስትሪዎች ከማምረት አቅማቸው 49% ብቻ እየተጠቀሙ መሆኑን የኢንዱስትሪ ሚኒስቴር ለፓርላማ ባቀረበው የ9 ወራት ሪፖርት ላይ ገለጸ። በበጀት ዓመቱ መግቢያ 46% የነበረውን የአምራች ኢንዱስትሪዎች የማምረት አቅም በዓመቱ መጨረሻ ላይ 60% ለማድረስ ታቅዶ እንደነበረ የጠቀሰው ሚኒስትሩ፣ የኢንዱስትሪዎችን የማምረት አቅም ከ49.2% በላይ ማሳደግ እንዳልተቻለ ገልጧል። የውጭ ምንዛሬና የግብዓት እጥረትና የጸጥታ ችግር የዘርፉን የማምረት አቅም እንዳዳከሙትና በቅርቡ በተተገበሩ መፍትሄዎች ግን 118 ኢንዱስትሪዎች ወደ ምርት እንደተመለሱ ተነግሯል። እንዲሁም በሰሜኑ ኢትዮጵያ በርካታ ጦርነት ጉዳት ከደረሰባቸው 190 አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች መካከል 22ቱ የደረሰባቸው ጉዳት ከፍተኛ በመሆኑ እስካሁን ስራ አለመጀመራቸውን ተገልጿል። የኢንዱስትሪ ሚኒስቴር የ10 ወራት ሪፖርት ለፓርላማው ባቀረበበት ወቅት በአማራና አፋር ክልሎች ከሚገኙ አምራች ኢንዱስትሪዎች 65ቱ በሙሉ አቅማቸው እንዲሁም 103ቱ ደግሞ በከፊል ምርት እንዲጀምሩ መደረጉም ተገልጿል። በሩሲያ በተለያዩ የትምህርት ዘርፎች ለማስተርስና ለዶክትሬት ዲግሪ ትምህርታቸውን በመከታተል ላይ የሚገኙ ኢትዮጵያውያን ተማሪዎች ተቸግረናል ሲሉ ምሬታቸውን ገለጹ። ወደ 50 የሚሆኑ እነዚህ ተማሪዎች ወደ ሩሲያ የማስተርና የዶክትሬት ትምህርትን ለመከታተል የሄዱት በኢትዮጵያ ትምህርት ሚኒስቴር በኩል ተወዳድረው ባገኙት እድልና መንግስት በየወሩ ለትምህርት የሚሆን ድጎማ ገንዘብ እንደሚሰጣቸው ውል ከተፈራረሙ በኋላ ነው። መንግስት እስከ ዛሬ 7 ወር ድረስ እሰጣለሁ ያለውን ገንዘብ ዘግይቶም ቢሆን እየከፈላቸው እንደሆነ የሚናገሩት ተማሪዎቹ፣ ከዛሬ 7 ወር ጀምሮ ግን ምንም አይነት ገንዘብ ባለማግኘታቸው ከባድ ችግር ላይ መውደቃቸውን ገልጸዋል። ለምንኖርበት ክፍል ኪራይና ለምግብ መግዣ ገንዘብ አልቆብናል፣ በችግር ላይ ነን ሲሉ ለዶይቼ ቬለ የተናገሩት ተማሪዎቹ፣ በሌሎች የምዕራብ ሀገራት የሚገኙ ዘመዶቻቸውን እንዳይረዷቸው ወደ ሩሲያ ገንዘብ የሚደርስበት መንገድ ሁሉ ተዘግቶብናል ሲሉ ችግራቸውን ገልጸዋል። ሁኔታው በተለይ የሩሲያና የዩክሬን ጦርነት ከጀመረ ወዲህ የባንክ አገልግሎት በመቋረጡ ሁኔታውን እንዳከበደውም ተናግረዋል። በትምህርት ሚኒስቴር የውጭ ግንኙነትና የስኮላርሺፕ ዳይሬክተር አቶ ተረፈ በላይ ገንዘቡ በመዘግየቱና በጦርነቱ ምክንያት መላኪያ መስመር ባለመገኘቱ ገንዘቡ መዘግየቱንም አምነዋል። ቢሆንም ተማሪዎቹ የድጎማ ገንዘብ ወደ ቱርክ ኢትዮጵያ ኤምባሲ ተልኮ በዚያ በኩል ወደ ሩሲያ ይላካል ሲሉም ተናግረዋል። በመጨረሻም ወደ ውጭ ዜና አልፋለሁ። በጎረቤት ሀገር ሱዳን አንድ ሶስተኛ የሚሆኑት ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የምግብ ፕሮግራም አስታውቋል። በአጠቃላይ 15 ሚሊዮን ሱዳናውያን አስቸኳይ የምግብ ድጋፍ ያስፈልጋቸዋል ያለው ድርጅቱ እጥረቱን የሩሲያና ዩክሬን ጦርነት ችግር እንዳባባሰው ተገልጿል። በሱዳን ባሳለፍነው ግንቦት ወር ውስጥ የዋጋ ግሽበቱ 192% እንዳሻቀበ የጠቆመው ድርጅቱ ከውጫዊ ምክንያቶች ባለፈ በሱዳን የተለያዩ አካባቢዎች እየተፈጠሩ ያሉ ግጭቶች፣ የአየር ንብረት ለውጥና የፖለቲካ ውጥረት በሀገሪቱ እየጨመረ ላለው የኑሮ ውድነት ዋነኛ ምክንያት ናቸው ብሏል። የዋጋ ግሽበቱ በዚህ ከቀጠለ ሚሊዮን ሱዳናውያን በረሃብ ሊሞቱ እንደሚችሉና ወደ ከፋ ድህነት የሚገቡ ሱዳናውያን ቁጥርም ያሻቅባል ሲል ድርጅቱ አሳስቧል። የዓለም ሕፃናት ድርጅት በበኩሉ አስቸኳይ የምግብ ድጋፍ ከሚያስፈልጋቸው ሱዳናውያን መካከል 8.2 ሚሊዮን ያህሉ ሕፃናትና ሴቶች መሆናቸውን ጠቅሷል። ግጭቱ በተደጋጋሚ በሚከሰትባቸው ዳርፉር ግዛቶች ሕፃናት በምግብ እጥረት እየሞቱ እንደሆነ የተገለጸ ሲሆን ዓለም አቀፍ የረድኤት ድርጅቶች ድጋፍ እንዲያደርጉ ድርጅቱ በጋራ ባወጡት ሪፖርት ላይ አመላክተዋል። የፖለቲካ ውጥረትን ለመፍታት የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የምስራቅ አፍሪካ በይነ መንግስታት ኢጋድ በጋራ የሱዳን ፖለቲከኞችን ለማስታረቅ እየሰሩ እንደሆነ ይታወቃል። ክቡራትና ክቡራን ተመልካቾቻችን ዕለታዊ የኤምቲቪ ዜና እነዚህን ይመስላሉ። በነገው ዕለት ዳግም እስከምንገናኝ ጤና ይስጥልን።